በንጉሳዊ ስርዓት ዘመን ከነበሩ የአገር ገዢዎችና ንጉሶች መካከል ጅማ አባ ጅፋር አንዱና ዋነኛ ሆነው ይጠቀሳሉ። ጅማ ሲነሳ አባ ጅፋር፣ አባ ጅፋር ሲነሱም ጅማ መነሳቷ የማይቀር ነው። ጅማ በቡናዋም ትታወቃለች። የጅማ ልጆች ለቡና ያላቸው ፍቅርም ከሌላው ሁሉ የላቀ ሆኖ ይታያል። ለዚህም ቡናን አብዝቶ የሚወድ ሰው ሲያጋጥም የጅማ ልጅ ነህ፣ የጅማ ልጅ ነሽ እየተባለ መጠያየቅ የተለመደ ነው። ጅማ በምዕራብ ኢትዮጵያ ካሉት ከተሞች መካከል በስፋት የላቀች ከተማ ናት። ጅማ የቀድሞው ከፋ ክፍለ ሀገር ዋና ከተማ ሆናም አገልግላለች። ሄርበርት ሊዊስ በ1950ዎቹ የምዕራብና ደቡብ ኢትዮጵያ አንጋፋ ገበያ ሲላት በአንድ የበጋ ቀን እስከ 30 ሺህ ሰው ትስብ እንደነበር ይናገራል። በጅማ የቀድሞ የጅማ ንጉሥ ያስገነቡት ታሪካዊ የአባ ጅፋር ቤተ መንግስት ለከተማዋ ልዩ የመስህብ ስፍራ ሆኖ በርካታ የውጭና የአገር ውስጥ ጎብኚዎች ይጎበኙታል። ከተማዋ የአንድ ሙዚየም፣ የጅማ ዩኒቨርሲቲ፣ የተለያዩ ገበያዎችና የአንድ ኤርፖርት መቀመጫ ናት። ሰላም ለእናንተ ይሁን ውድ ቤተሰቦቻችን፣ ይህ ሳምንታዊው የአሃዱ ሽርሽር መሰናዷችን ነው። በዛሬው የአሃዱ ሽርሽር መሰናዷችን ከታሪካዊቷ ከተማ ጅማ ተጉዘን የንጉሥ የአባ ጅፋር ቤተ መንግስትና የንጉሱን ታሪክ ከብዙ በጥቂቱ እናስቃኛችኋለን። ከዝግጅቱ ጋር አብርሃም ታደሰ ነኝ። አብራችሁኝ ሁኑ። የንጉሥ አባ ጅፋር ቤተ መንግስት የተገነባው ጅሬን በተባለው ተራራማ ስፍራ ላይ ነው። የከተማዋ አናት ላይ የተገነባው ቤተ መንግስት በአራቱም አቅጣጫ ከተማዋን ወለል አድርጎ ያሳያል። ቤተ መንግስቱ ከ140 ዓመታት በፊት እንደተገነባ የታሪክ መዛግብት ያስረዳሉ። ልዩ የኪነ ጥበብ ህንፃ የሚታይበትን ይህን ቤተ መንግስት ለመገንባት ያልተለመዱ ነገሮች በጥቅም ላይ ውለዋል። በወቅቱ ህንፃ የሚገነባበት እንደ ሲሚንቶ ያሉ ግብዓቶችን ማግኘት የማይታሰብ በመሆኑ በወቅቱ መሰል ቤተ መንግስቶችን ለመገንባት ጥቅም ላይ የዋሉ የተለያዩ ዘዴዎችን መጠቀም ግድ ብሏል። የአባጅፋር ቤተ መንግስት የተሰራውም ጭቃና ጭድ በአንድ ላይ ተዋህዶ ለ3 ወራት እንዲቆይ ከተደረገ በኋላ የሲሚንቶን ሚና እንዲጫወት ደግሞ የስንዴ ዱቄትና እንቁላል ከጭቃው ጋር ተለውሰዋል። ማዕዘኖቹም በቄንጠኛ ድንጋዮች የታነጹ ናቸው። 65 በሮች፣ 54 መስኮቶችና 29 ክፍሎች ይዞ የተገነባው ቤተ መንግስት ባለ አንድ ፎቅ ሲሆን ከአናቱ ላይ ደግሞ በአራቱም አቅጣጫ የሚያሳይ ማማ አለው። እንደ ጣሪያና ወለል እንዲሁም እንደ ምሰሶ ሆነው ውስጡን ያዋቀሩ ከዋንዛ የተፈለፈሉ 10 በ10 ሳንቲ ውፍረት ያላቸው ጠንካራ ግንዲላዎች ናቸው። ከአናቱ ላይ ያለው ማማ ውስጡ ሙሉ በሙሉ ከጣውላ የተሰራ ሲሆን አራት የጥበቃ በሮች አሉት። በምስራቅ ሸዋ በር፣ በምዕራብ ከፋ በር፣ በደቡብ ዳውሮ በርና በሰሜን ደግሞ ሊሙ በርን ያስቃኛሉ። በእነዚህ አቅጣጫዎች ወታደሮቹ በአራቱም በሮች በተጠንቀቅ ቆመው ቅኝት ያደርጋሉ። ከማማው ላይ ሲወጡ ዘመናዊነቷን እያጣች የመጣችውና የዛጉ የቆርቆሮ ክዳን ቤቶች የበዙባት ጅማ ከተማ ቁልጭ ብላ ትታያለች። ቤተ መንግስቱ በ1870 ዓ.ም. ሲገነባ ከህንድ፣ ከፓኪስታን፣ ከፈረንሳይ፣ ከእንግሊዝና ከሌሎች የአረብ አገሮች ጋር ዲፕሎማቲክ ግንኙነት የነበራቸው ንጉሥ አባ ጅፋር ለግንባታው የሚሆኑ አንዳንድ ግብዓቶችን ከባህር ማዶ አስመጥተዋል ይባላል። ላብነትም እንደ ብረት የሚጠነክረው የጣራው ክዳን የተጫነው ከእንግሊዝ አገር ነበር። በወቅቱ ዘመናዊ የትራንስፖርት አገልግሎት አልነበረምና የቤት ክዳን ቆርቆሮ በግመል ተጭኖ በኬንያ በኩል ነበር ወደ ኢትዮጵያ እንዲገባ የተደረገው። ከማማው ጫፍ ላይ የቆመው የመብረቅ መከላከያ ብረትም እንደዚሁ ከፈረንሳይ ሀገር የመጣ ነበር። አጠቃላይ የቤቱ ዲዛይንና በመግቢያ በሩ ላይ ከአንድ እንጨት ተፈልፍሎ የተሰራው ጌጠኛ ቅርጽ የተላከው ከህንድ ነበር ይባላል። የጅማው ንጉሥ አባ ጅፋር አባ ጎመል በ1852 ዓ.ም ተወለዱ። በዕድሜ ዘመናቸውም የተለያዩ ስሞች ነበሯቸው። የልጅነት ስማቸው ቱሉ ነው። ቱሉ የተራራ ስም ነው። ይህንን የተባሉትም ቁመታቸው 2 ሜትር ከ10 ሴንቲሜትር ስለሚደርስ ነው። ደረታቸውም 1 ሜትር ያህል ይሰፋል። ክብደታቸውም 150 ኪሎ ግራም እንደነበር ይነገራል። ከቱሉ ቀጥሎ በእስልምና ስማቸውም ይጠሯቸው ነበር ይባላል። ሌላው ስማቸው ደግሞ ቀላ ሲሆን ረጅም ቁመት ያላቸው በመሆኑ ነበር። ገጽታቸውን ተከትሎ የተሰጣቸው ስም ደግሞ አባ ዲማ፣ ጠይም መልከ መልካም ማለት ነው። አባ ጅፋር የስልጣን ስማቸው ሲሆን ስልጣን የወረሱት ከአባታቸው ከአባ መጋል ነበር። አባ ጅፋር ጅማን ለ56 ዓመታት እንደገዙ የታሪክ መዛግብት ያስረዳሉ። ንጉሱ ጅማን የንግስና መቀመጫቸው አድርገው ለዓመታት ከቆዩ በኋላ ባደረባቸው ሕመም ለ7 ዓመታት የአልጋ ቁራኛ ሆነው ቆይተው በ1926 ዓ.ም በተወለዱ በ74 ዓመታቸው ከዚህ ዓለም በሞት ተለይተዋል። በስልጣን ዘመናቸው ቤተ መንግስት ከመገንባት ባለፈ ስልጣኔና መቻቻልን በተግባር ያሳዩ መሆናቸው ዛሬም በዋቢነት የሚጠቀሱ ብዙ ነገሮችን አድርገዋል።
ጅማ የፍቅርና የአንድነት ከተማ ናት። ጅማ ያኔ ጥንት የአባ ጅፋር መቀመጫ ሁና ከማገልገሏን ባሻገር በጥንታዊነቷም ቀደምት የምትባል ታሪካዊት ከተማ ናት። የአባ ጅፋር ቤተ መንግስት በአሰራሩ የዘመኑን ስልጣኔ የሚያሳይና የንጉሱን ድንቅ ስራ የሚያሳይ ሆኖ ከትናንት እስከ ዛሬ ዘልቋል። ውድ የአሃዱ ቤተሰቦች፣ ስለ ታሪካዊው የአባ ጅፋር ቤተ መንግስት ከብዙ በጥቂቱ አስቃኘናችሁ። አብርሃም ታደሰ ነበርኩ። ሰናይ ጊዜን ተመኘሁ። በያላችሁበት ሰላም።